ኢየሱስ ተወለደ የተባለበት ቀን መጽሐፍ ቅዱስ ውስጥ የለውም። እንደውም ታሪክ ሲነግር በዓል የሚባለው ጣዖት ወይንም አስታሮት ልጇን የወለደችበት ወይንም የሰማይ ንግስት፣ የጠረፏ ንግስት እሷ ልጄን ወለድኩበት የምትለው ሰሚራሚስ የእሷ ልጇ የሚወለድበት የልደትን ቀን ነው የኢየሱስ ልደት ብለው የወሰኑልን ምዕራባውያኑ። ጳውሎስ ያላከበረውን እኔ ያለማክበር መብት አለኝ። ጴጥሮስ ያላከበረውን፣ እነ ጢሞቴዎስ ያልተያዙበትን፣ ሐዋርያትና አብሯቸው የነበሩ ቅዱሳን መከራ ያልበሉበትን ነገር እህቶቻችንን እነ ማርያም መግደላዊት እነ ማርታ ደፋ ቀና ያላሉበት ነገር ላይ ብዙም መጨናነቅ አስፈላጊ አይደለም ብለን ወዴት ነው የምንመለሰው? ክርስቲያን ወዴት ነው የሚመለሰው? መንፈሳዊ ነገር በመንፈሳዊ ነገር ወይም ከመንፈሳዊ ነገር ጋር ነው የምናስተያየው። ማለት በእግዚአብሔር ቃል ነው ጀጅ የምናደርገው። እና ብዙ ሰዎች የተስማሙበት ሳይሆን እውነት ሚዛኑ ከፍተኛ ነው። ሚሊዮን የሆኑ ሰዎች የተስማሙበት ነገር በሙሉ በአንድ የመጽሐፍ ቅዱስ ጥቅስ ይፈርሳል። 50 ሚሊዮን ሰው ማርያም ታማልዳለች ሲል መጽሐፍ ቅዱሱ የሚማልደው ክርስቶስ ነው ሲል ወደቀ ማለት ነው። ምክንያቱም የአምላክ ቃል የአምላክ ድምፅ ከመላው የዓለም ሕዝብ ይበልጣል። ድምፁ ይበልጣል። የፍጡር ድምፅና የፈጣሪ ድምፅ አይገናኝ። የፍጡር ድምፅ ማለት መፍጠር የማይችል ድምፅ ያለው ማለት ነው። ማምጣት የማይችል፣ ማድረግ የማይችል ድምፅ ነው ማለት ነው 50 ሚሊዮኑ። የአምላክ ድምፅ ወይም የፈጣሪ ድምፅ ማለት ግን የሚሰራ ማለት ነው፣ የሚያደርግ ማለት ነው። ልታስቆመው የማትችል ማለት ነው። ምድረ በዳ የሚያናውጥ፣ ዝግባ የሚቀጠቅጥ፣ በረሃውን የሚያናውጥ ማለት ነው። ሕይወት የሚያበቅል፣ ሕይወት የሚሰራ። የምናገራችሁ ቃል መንፈስም ነው ሕይወትም ነው። ሐዋርያት ካስተማሩንና ክርስቶስ ከነገረን ትምህርት ውጭ በሌላው ጊዜና ሰው በሚያመጣቸው ነገሮች የመያዝ፣ የመገዛት፣ ባሪያ የመሆን ግዴታ የለብንም። ከነዚህ ነገሮች ነፃ ሆኖ የመኖር መብታችን ደግሞ ምን የሆነ ነው? የተጠበቀ ነው። በእነዚህ ነገሮች ልንታሰርና ልንጨናነቅ አይገባንም።